በዚህ ቪዲዮ ላይ የምነግራችሁ ወሳኝ መልእክት ፍርሃት የሚሸነፈው መቼ ነው ብላችሁ ለጠየቃችሁ ጥያቄ 100% በግልጽና ለእናንተ በሚገባችሁ መልኩ አቀርብላችኋለሁ። የእናንተ ድርሻ አይናችሁንም ጆሮአችንም ሰጥታችሁ ይህንን በሕይወታችሁ ላይ ጠብ የሚልን ቁም ነገር መከታተል ብቻ ነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም ቪዲዮ like በማድረግ እንጀምረው። ፍርሃት የሚሸነፈው መቼ ነው? አንደኛ፣ የጀመርን ዕለት። መቼም ይሁን መቼ ያልጀመሩት ነገር እጅጉን አስፈሪ ነው። ልጆች ሆነን መኪና ላይ መሳፈር እጅጉን ያስፈራናል። ትምህርት ቤት ገብቶ መምህራንን ማናገር እጅጉን እንፈራለን። ከቤተሰብ ርቆ ስለመኖር ስናስብ እንፈራለን። በጨለማ ውስጥ መሄድ የማይታሰብ ነው። ከፍ ስንል ደግሞ ትዳር መያዝ የሚለው ነገር በጣም ያስፈራል። አዲስ ቢዝነስ መጀመርና መስራት፣ ውጪ ሀገር መውጣት፣ ትላልቅ ተጽዕኖ ፈጣሪ የምንላቸውን ሰዎች ቀርቦ ማናገር፣ እነዚህ ሁሉ ከላይ የዘረዘርኳቸው ተግባራቶች አስፈሪነታቸው ከመጀመራቸው በፊት ላለው ስሜታችን ብቻ ነው። በጉዳዩ ላይ ወይም በተግባሩ ላይ ግን ተሳትፈን በድርጊቱ ላይ መቆየት ስንጀምር ያ ተግባር ወይም ያ ድርጊት ስንከውነው ምንም እንደማያስፈራ እንረዳለን ማለት ነው። ሁሉም ነገር ግን ከመጀመሩ በፊት እጅጉን ያስፈራል። ለምሳሌ አንድ ምንም ገንዘብ የሌለው ድሃ ዝም ብለህ 10 ሚሊዮን እስር ብር ይኸው ሰጠሁህ ብለህ ብትሰጠው በድንገት በድንጋጤ faint ሊሰራ ሁሉ ይችላል። ብሩን ሲያይ ራሱ ፍርሃት ሊያጠልቀው ይችላል። ምክንያቱም በዚያ situation ውስጥ አልፎ ስለማያውቅ እንጂ ብር በባህሪው አስፈሪ ሆኖ አይደለም። ሌላ ምሳሌ ልጨምርላችሁ። አንድ ተማሪ class present ለማድረግ ስታስብ እጅግ ፍርሃት ይይዛታል። ነገር ግን present ማድረግ ከጀመረች ከደቂቃዎች በኋላ ፍርሃቷ እየቀነሰ እየቀነሰ ይሄድና ሙሉ ለሙሉ ከውስጧ ይጠፋል ማለት ነው። ፍርሃት ማለት ከድርጊት መጀመር በፊት የሚጋርድ የአእምሮ ጉም መሳይ ግድግዳ ነው። ይህ ግድግዳ እውነተኛ የሚጋርድ የሚመስል ነው፣ ግን ደግሞ ድርጊቱን በጀመርን ቅጽበት ልክ እንደ ጉም ተኖ ይጠፋል ከአጠገባችን። So ፍርሃትን እንዴት እናሸንፍ ካላችሁ የመጀመሪያውና ዋነኛው መልሱ the first ለመጀመሪያ ጊዜ በድፍረት መስራት ስንጀምር ፍርሃቱ by default ይወገዳል። ሁለተኛ፣ ፍርሃት የሚሸነፍበት ቁጭትን ያነገብን ዕለት። ሰው ቁጭትን በውስጡ ሲሰንቅ የደረሰበት ቆምጣጣ የህይወት ታሪክ ካለው ያ ሰው በፍጹም አይፈራም። ለዶክተሮች ስለ እናቱ የበሽታ አይነት መናገር ፈርቶ እናቱን በሞት ያጣ ከሆነ በፍጹም ከዚያች ቅጽበት በኋላ ሐሳቡን ለመግለጽ አይፈራም። ምክንያቱም ያ ከባድ situation በእሱ ዘንድ ተፈጥሮበታልና። ብር ሲታደል ላለመቀበል አፍሮ በድንገት የታደለው ብር አንዳንድ ሚሊዮን ብር እንደሆነ ከሰማ በኋላ ፍርሃቱን በፍጹም ከውስጡ ነቅሎ የሚያስወግድበት ቅጽበት ይሆናል። በፍርሃቱ ምክንያት ሰው የሆነ ትልቅ ነገርን ሲያጣ፣ ትልቅ በደል ሲደርስበት፣ ዳግም የማይመለሱ አይነት ግዙፍ እድሎችን በፍርሃቱ ምክንያት ሲያጣቸው በውስጡ የቁጭት ጥንስስ እንዲፈጠር ትልቅ ምክንያት ነው ማለት ነው። በፍርሃት ምክንያት የሚፈጠር ቁጭት ፍርሃትን ሙሉ ለሙሉ ማሸነፍና ማራቅ የሚያስችለንን የቁርጠኝነት ሐሞት እንድናመነጭ ያደርገናል። እጅጉን ከልቡ ይወዳት የነበረችውን ፍቅረኛውን በፍርሃቱ ምክንያት ሳይነግራት ቀርቶ የሌላ ሆና ቢያያትና ቢያጣት ዳግም እንደዚህ አይነት ስህተትን እንደማይሰራ 100% እርግጠኛ ሆኖ መናገር ይቻላል። ሶስተኛው፣ ፍርሃት መቼ ነው የሚሸነፈው ለሚለው መልስ የሰዎችን ስነልቦና የተረዳን ዕለት። ሰዎች ስንፈራቸው አጥብቀው በትልቁ እንድንፈራ የሚያደርገንን፣ ደፋር ስንሆንባቸው ደግሞ ሊያደንቁን እንደሚችሉ በትክክል ስንረዳ የፍርሃትን የውሸት ጉም መሳይ ግድግዳ በርቅሰን ማለፍ እምብዛም ከባድ አይሆንብንም። ሰዎች ሁሉ አብዝተን ለፍርሃት ለሀፍረት የምንዳረገው በትክክል የሰዎችን አስተሳሰብ፣ የስነልቦናቸውን ልኬት፣ የአመለካከታቸውን መዋዠቅ ስለማንረዳ ብቻ ነው። ትላንት በውድቀትህ አፉን ከፍቶ ይሳለቅብህ ይስቅብህ የነበረው ዛሬ ከእርሱ በላይ ሆነህ የተሻለ ሕይወት ማማ ላይ ሲያገኝህ ትላንት ይጠቋቆምብህ በነበረው እጁ ያጨበጭብልሃል። ይህ የሰዎች የስነ ልቦና ልኬት ነው። So ሳቀ ብለህ አትሳቀቅ፣ አፌዘብኝ ብለህ አትፍዘዝ። ይህን ያደረገህን በእጆቹ እንዲያጨበጭብልህ በከንፈሮቹም wow ብሎ እንዲያሞካሽህ ልታደርግ የምትችለው አንተው መሆንክን ለአፍታም አትዘንጋ። So በዚህ ልክ የሰዎችን ስነ ልቦና በትክክል ስንረዳ የሚጋርደን ፍርሃት የሚባል የውሸት ግድግዳ ውሸት እንደሆነ እንረዳለን ማለት ነው። ለምሳሌ ኃይሌ ገብረስላሴ ትላንት በልጅነቱ በጠዋት ተነስቶ ቁምጣውን አጥልቆ ሲሮጥ የሰፈር ልጆች ይሳለቁበት ነበረ። ዛሬ ላይስ እዚህ ደረጃ ሆኖ ሲመለከቱት እነዛ ይሳለቁበትና ይስቁበት የነበሩት ልጆች ይስቃሉ ወይንስ በድሮ ሳቃቸው ይሳቀቃሉ? መልሱን ለእናንተ ትቼዋለሁ። አራተኛው፣ ፍርሃት መቼ ነው የሚሸነፈው ለሚለው ጥያቄ የማያስመነታ ጉዳይ የገጠመን ዕለት። ሰው የሚወዳት እናቱ በጠና ታማ ማሳከሚያ የሚሆን ገንዘብ ከሌሎች ሰዎች ለመጠየቅ በፍጹም አይፈራም። ማድረግ ያለበትን ነገር ሁሉ ለማድረግ ቆርጦ ስለሚነሳ የፍርሃት ስሜቱ በፍጹም በውስጡ አይኖርም።
ሰው ባህር ውስጥ ገብቶ እየሰመጠ ያለ ነፍሱን ለማዳን ሰው ምን ይለኛል የሚል ሐሳብ በፍጹም አይመጣለትም። ፍርሃት የሚባል ነገር በውስጡ አይመጣም በዛ ሰዓት ራሱን ለማዳን እንጂ። እንደዚህ ስፈራገጥ ምን ይለኛል፣ ያዩኝ ሰዎችስ ምን ይሉኛል፣ እንዲህ ስፍጨረጨር፣ እንዲህ ስንቦጫረቅ የሚል ሐሳብን አይመጣለትም። ይልቁንም target ኡና target ኡ ሊሆን የሚችለው ራሱን ማዳንና ማዳን ብቻ ይሆናል። የማያስመነታ ጉዳይ ሲገጥመን ሀፍረታችን ሙሉ ለሙሉ አይምሯችን ውስጥ ዜሮ ይሆናል ማለት ነው። ሌላ ምሳሌ መውሰድ እንችላለን። በመንገድ ላይ እየሄድን ለአረማመዳችን፣ ለአነጋገራችን አብዝተን እየተጨነቅን ሰዎች በሚመቻቸው በሰዎች ይሉኝታ ውስጥ በማንገባበት መልኩ እየተንቀሳቀስን እያለ በድንገት ውሻ እኛን ለመንከስ ወደኛ ሲንደረደር ምን አይነት act ነው የምናደርገው? ፍርሃታችንን ወዲያ ጥለን ሙሉ ለሙሉ target ኣችን ሊሆን የሚችለው ምንድን ነው? ውሻው እንዳይበላን ብቻ ነው። ወዲያ ወዲህ እንወራጫለን። ድምጻችን በፍጹም edit የተደረገ አይደለም። ድምፄ ያምራል ላያምርም ብለን አይደለም የምንጮኸው። አሯሯጤ አረማመዴ እንዴት ነው የሚባል ነገር የለም። በዛ ሰዓት ከውሻው ንክሻ ለመዳን ማድረግና መከወን የሚገባንን ነገር ያለ ስስት ያለ ምንም ፍርሃት እናደርገዋለን። ምክንያቱም ይህ የማያስመነታ ጉዳይ ስለሆነ አእምሯችን ከውስጡ ያለውን ከመቅጽበት ምንም አይነት የፍርሃት ስሜት እንዳይኖር አድርጎ ሙሉ ለሙሉ ይሰርዘዋል። So እኔ የምመክራችሁ ትልቁና ወሳኙ ነገር ምንድን ነው? አሁን ያሰብነውን ህልምና ራዕይ ለፍሬ ማብቃት በፍጹም የማያስመነታ ነገር እንደሆነ አድርገን እናስብ። በመቀጠልም ቀጥተኛ የሆነ የተግባር እርምጃ እንውሰድ። ይህ ሲሆን ፍርሃትን እስከ ወዲያኛው ድል ማድረግ እንችላለን ማለት ነው። አምስተኛው ፍርሃት የሚሸነፈው መቼ ነው ለሚለው መልስ ስኬትን በትክክል የተረዳን ዕለት። ሰው ሁሉ ስኬታማ መሆን የሚችልበትን ትክክለኛውን መንገድ ስናውቅ ስኬት የሚገኘው በማንኛውም ረገድ ከፍርሃት ቀጥሎና ፍርሃትን አልፈን እንደሆነ በትክክል ስናውቅና ስንረዳ ለፍርሃት ያለን አመለካከትና እይታ ዜሮ እንዲሆን እናደርገዋለን ማለት ነው። ብዙዎቻችን አብዝተን የምንፈራው፣ ለሰዎች ይሉኝታ አብዝተን የምንጨነቀው የስኬትን ትክክለኛ ትርጉምና የስኬት መሰረት ምን እንደሆነ ማወቅና መረዳት ስላልቻለን ነው። ከቃላት በላይ ስኬትን የምር መረዳትና መገንዘብ ስንችል ፍርሃትን በርቅሰን ስናልፍ በትልቅ የስኬት ማማ ላይ መድረስ እንደምንችል ስንረዳ ያን ጊዜ ፍርሃትን በእውኑ ማሸነፍ እንችላለን ማለት ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬው መልእክት ይህ ነበረ። ፍርሃት የሚሸነፈው በእነዚህ በአምስት ወሳኝ ነገሮች ነው። So እነዚህን አምስት ተግባራቶች በህይወታችን እውን በማድረግ ፍርሃትን እስከ መጨረሻው ድረስ ማሸነፍና መርታት እንችላለን ማለት ነው። በእርግጠኝነት ሐሳቡን እንደምትወዱት አምናለሁ። ለወዳጅ ዘመዶቻችሁ ይደርስ ዘንድ በቅንነት like ና share በማድረግ አጋሩ። ለዚህ ቁም ነገርና ህይወት ቀያሪ ሐሳቦች ብቻ የማጋራበት ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። ሐሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ሰላም ቆዩልኝ።